አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፒኤም ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። ዋጋ የሚለካው በኢማንህና በባህሪው ነው። ድሃ የገረጣና ደካማ ነበር። የተቀዳደደ ልብስ ነበር የሚለብሰው። ዘሩ የማይታወቅ ከመሆኑም በላይ ስልጣን፣ ሀብት ወይም ቤተሰብ አልነበረውም። የሚጠለልበት ጣሪያ ስለሌለው መስጊድ ግቢ ውስጥ ያድራል። ከህዝብ ምንጭ ይጠጣል። ትራሱ ክንዶቹ ሲሆኑ ፍራሹ ደግሞ ሸካራውና ጎርባጣው መሬት ነው። ነገር ግን ሁሌም ጌታውን ያስታውሳል። ያለማቋረጥ የአላህን አንቀጾች ያነባል። ቁርአንን በተደጋጋሚ ያነባል። ከሶላት የመጀመሪያው ሰፍ፣ ከጦር ሜዳ የመጀመሪያው መስመር ላይ አይጠፋም። ይህ ሰው ስሙ ጁለይቢብ ይባላል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም አገኙትና ጁለይቢብ ሆይ ለምን አታገባም በማለት ጠየቁት። ለኔ ልጁን ማን ይሰጠኛል የሚል ነበር መልሱ። እውነት ነው፣ ለድሃ ምንም ዘሩ ለማይታወቅ ሰው በሰው ዘንድ ክብርና ምንም ነገር ያሌለው የማይታወቅ ሰው እንዴት ነው ሰው ልጁን በአንዴ እንደዚህ መስጠት የሚችለው? የማይሆን ነገር ነው። ነገር ግን አሁንም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሁለተኛና ለሶስተኛ ጊዜያት ተመሳሳይ ጥያቄ ጠየቁት። ተመሳሳይ መልስ ነበር የሰጠው እሱም። ከዛም የአላህ መልእክተኛ ጁለይቢብ ሆይ ወደ አንሳሩ እገሌ ሂድና የአላህ መልእክተኛ ሰላምታ አቅርቦልሃል፣ ልጅህንም ለኔ እንድትድርልኝ ጠይቆሃል በለው አሉት። በዚህን ጊዜ ጁለይቢብ መልእክቱን ሲያደርስ አንሳሪው የተከበረ ቤተሰብ ያለው ነበርና የአላህ መልእክተኛ ሰላም በእርሶ ላይ ይሁን ብሎ በአላህ ነቢዩ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰላምታውን ከመለሰ በኋላ ጁለይቢብ ሆይ አለው፣ እንዴት ብዬ ልጄን ለአንተ እሰጥሃለሁ? ሀብት የለህ፣ ደረጃ የለህ በማለት መለሰ። በዚህን ጊዜ ዜናውን የሰማችው ሚስቱ ጁለይቢብ ሀብት የለው ደረጃ የለው አለችው በግርምት እሷም ከጓዳ። ሆኖም ግን ሙእምን ልጃቸው ከነቢዩ ሰለላሁ ዐለይሂ ወሰለም የተላከውን የጁለይቢብን መልእክት ሰምታ ነበርና ለወላጆቿ የአላህን መልእክተኛን ጥያቄ ትከለክላላችሁ? ወላሂ አይሆንም አለቻቸው። በዚህን ጊዜ ወላጆቿ ልጃቸው የሰጠችውን ሐሳብ በመቀበል ተስማሙ። ከዚያም የተባረከው ጋብቻ ተፈጸመ። የሚገርመው የሰርጉ ዕለት የጦርነት ክትት ጥሪ ተሰማ። ጁለይቢብ ጊዜ ሳያደርስ ሳያጠፋ ምላሽ በመስጠት ወደ ጦር ሜዳ ወጣ። ሰባት ከሃዲያኖችን ከገደለ በኋላ ተገደለ። አላህንና መልእክተኛውን አስደስቶ ሞትን ተቀበለ። ከጦርነቱ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም መስዋዕት የሆኑ ሰዎችን እነማን እንደሆኑ ጠየቁ። ሰዎች ወደዚህ ወደዛ እየሄዱ ፈላለጉ። ሰዎች የሟቾችን ማንነት ይነግሯቸው ጀመር። ሆኖም ድብቅ ሰው ነበርና ጁለይቢብ ረሱት፣ አያውቁትም። ሱብሃንአላህ። ነቢዩ ሰለላሁ ዐለይሂ ወሰለም አስታወሱትና ጁለይቢብን አላየሁትም እሳ አሉ። ፈለጉትም፣ ሬሳውን አገኙ። በመጨረሻም ፊቱ በአቧራ ተሸፍኗል። አቧራውን ከፊቱ ላይ በማራገፍ ነቢዩ ሰለላሁ ዐለይሂ ወሰለም ሰባት ገድለህ ተገደልክ፣ አንተ ከኔ ነህ እኔም ካንተ ነኝ አሉ። አንተ ከኔ ነህ እኔም ካንተ ነኝ የሚለውን አረፍተ ነገር ሶስት ጊዜ ደጋገሙ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ከአላህ መልእክተኛ የተገኘው ሜዳሊያ ሰንጠረዥ በራሱ ታላቅ ምንዳና ሽልማት ነው። የጁለይቢብ ዋጋ እምነቱና ለአላህ መልእክተኛ ያለው ፍቅር ነበረ። ከሞተላቸው መርሆች ጋር ዝቅተኛ አኗኗሩና የዘር ግንዱ አለመታወቁ ታላቅ ክብር ከመጎናጸፍ አላገደውም። በቂ ባልሆነ ሀብት በዚህና በመጪው ዓለም መስዋዕትነትን፣ መረጋጋትና ደስታን አግኝተዋል። ስለዚህ አስታውስ፣ መሪዎችህና ባሪያዎችህ ናቸው ዋጋህን የሚወስኑት። ድህነት በስኬትና ታላላቅ ዓላማዎችን ከግብ ማድረስ መንገድ ላይ ደንቀራ ሆኖ አያውቅም። ሶሃቦች ከተከበሩባቸው ብዙ መንገዶች ውስጥ አንዱ ደረጃቸው በዋሂ ተነግሯቸዋል። አለዚ ዩእቲ ማለሁ የተዘካ። ይህ አንቀጽ በአቡበክር ሰበብ ነበር የወረደው። ያ ነፍሱን ለማጽዳት ገንዘቡን ጽድቅ ተግባር ላይ የሚያውለው የሚል አንቀጽ። ዑመርም ረዲየላሁ አንሁ በቀጣዩ ሐዲስ መልካም ዜና ደርሷቸዋል። ጀነት ውስጥ ነጭ ቤተ መንግስት አየሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የማን ነው ስልም ጠየቅኩኝ። የዑመር ኢብኑል ኸጣብ ነው አሉኝ። ዑስማንንም አስመልክቶ ቀጣዩን ዱዓ አድርጓል። አላህ ሆይ ዑስማንን ያለፈና የወደፊት ወንጀሉን ይቅር በለው። ነቢዩ ሰለላሁ ዐለይሂ ወሰለም አልይንም ረዲየላሁ አንሁ ሲገልጹት ይህን ብለዋል። አላህንና ነቢዩን ይወዳል፣ አላህና ነቢዩም እሱን ይወዱታል ብለዋል። ሳዕድ ብን ሙዓዝንም ረዲየላሁ አንሁ አስመልክቶ ቀጣዩን ተናግረዋል። በጣም አዛኝ የሆነው ጌታ ዙፋን ለሱ ተንቀጥቅጧል። በሞት ላይ ማለት ነው። ሳዕድ ብን ሙዓዝ ሲሞት አርሹ ረህማን ተንቀጥቅጧል። ሱብሃነላህ። ሐንዘላንም አስመልክቶ ረዲየላሁ አንሁ ከሞተ በኋላ በጣም አዛኝ የሆነው ጌታ መላኢኮች አጥቦታል ብለዋል። ስለዚህ ዋጋህ የሚለካው በኢማንህ ልክ ነው። እዚህ ላይ መረዳት ያለብን አላህ ቃል በገባው መሰረት ለሁላቸውም የሚፈልጉትን መስጠቱን ተረድተናል። እንደሚታወቀው በዚች ዓለም ላይ ጥቂቶቹ የኖቤል ሽልማትን ተቀዳጅተዋል። ምክንያቱም የሚፈልጉት እሱን ነውና። ሌሎቹ ዝነኝነትን ነበር የሚፈልጉት፣ አግኝተዋል። ከፊሎቹ ታላቅነትን ነበር የሚፈልጉት፣ አግኝተዋል። ሌሎቹ ሀብታም ሆነዋል። የገንዘብና የምቾት ፍቅርን ኑሮ ኖረዋል። ሆኖም ግን የአላህን ባሪያዎች በዚች ምድርም ነበሩ የዚህንና የመጪውን ዓለም ምንዳ የተጎናጸፉ፣ የአላህን ውለታና ደስታ ለማግኘት ሲሉ የጣሩት። ከፊሎቹ በዚህ ብቻ ያገኛሉ፣ ከፊሎቹ ደግሞ በዚችም በመጪውም ያገኛሉ። ስለዚህ የቱን መምረጥ እንዳለብን እንወቅ። ወዴት እንደሚሄድ የማያውቅ ሰው ተራራማ የሆነ መንገድ፣ ወዴትም የማያደርስ መንገድ ይጠብቀዋል። አላህ ይጠብቀን። ለዛሬው እዚህ ላይ አብቅቻለሁኝ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረጋችሁን አትርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።